የህብረትና የአሸናፊነት ተምሳሌት የሆነው የአድዋ ድል የመላው ኢትዮጵያውያን ትብብር ውጤት ነው። በወቅቱ የንጉሱን ክተት አዋጅ ተቀብለው ኢትዮጵያውያን አርበኞች ከአራቱም ማዕዘናት ተሰባስበው በጦር ሜዳ የጠላትን ጦር ገጥመው ድል ያደረጉት በአገር ጉዳይ ማበር በመቻላቸው ነው።
አድዋ ለእኛ ምሳሌ ነው፣ ተምሳሌታችን ነው። የጥቁሮች የበላይነት የተንጸባረቀበት፣ የጥቁሮች የበላይነት እዛ ቦታ ላይ ሀያልነት የታየበት ነውና አድዋ ለእኛ ምልክታችን ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ የነጻነት አርማ ነው ብዬ አስባለሁ።
የጠቅላላ ኢትዮጵያውያን ድል እንደመሆኑ መጠን ትልቅ ትልቅ የአንድነት ተምሳሌት፣ ትልቅ የአንድነት ትርጉም፣ ትልቅ የአንድነት ማለት ምን ማለት እንደሆን ለእኛ ለኢትዮጵያውያን ብቻ ሳይሆን አልፎ ተርፎ ለአፍሪካውያን እንዲሁም ለዓለም ትልቅ መልእክት የተላለፈበት ድል ነበረ።
የጥቁር ሕዝብ አንድነት ነው። የጥቁር ሕዝብ ተምሳሌት ነው። የጥቁር ሕዝብ አንድነቱን ያስመሰከረበት፣ ጠላትን በተለያየ ቴክኖሎጂ ታግዞ የመጣውን ያሸነፈበት፣ አንድነቱን ያስመሰከረበት ድል ነው።
በወቅቱ በዘመናዊ ጦር መሳሪያ የተደራጀን ሰራዊት ገጥሞ የቅኝ ገዢዎችን ህልም ያመከኑ የኢትዮጵያውያን አርበኞች ወኔና ጀግንነትን ተላብሶ በተሰማሩበት የስራ ዘርፍ ሀገርን ለማላቅ መትጋት ለነገ የሚተው አይደለም።
ዘር፣ ብሔር፣ እምነት፣ ቋንቋ ሳይለዩ በአንድ ጥሪ ነበረ ህዝቡ ወደዛ የተመመው። ስለዚህ እኛም ያንን አንድነት ዘር፣ ብሔር፣ እምነት፣ ጎሳ፣ የተለያየ ቋንቋ ብለን ሳንለይ ባለንበት ቦታ ላይ ሁሉ ሀገራችንን ለማልማት በአንድነት ተጠናክረን መቀጠል አለብን ብዬ አስባለሁ።
የአሁኑ ትውልድ ግን ከዛ ተምሮ የተሻለ ሆኖ በቴክኖሎጂ፣ በልማት፣ በተለያዩ ዲሞክራሲ ራሱን ለማሳደግ እና አንድነቱን ፈጥሮ ከሰራ አገሪቷን ለማሳደግ ትልቅ አስተዋጽኦ አለ ብዬ ገልጻለሁ።
በውድ ኢትዮጵያውያን አባትና እናቶች ህብረት ተጋድሎና የህይወት መስዋዕትነት ከ129 ዓመታት በፊት የተገኘው ታላቁ የአድዋ ድል የህዝቦች አሻራ ያረፈበት አሰባሳቢ ትርክት የዜጎች የወል ማንነት ማህተም ነው። በህዝቦች መካከል የተለያዩ ፍላጎቶችና ልዩነቶች ቢኖሩም ለእናት ሀገር ክብር አንድ መሆን እንደማይገድ የአድዋ ድል ትዕምርት ነው።
አንድ የሚያደርጉን ታሪኮች አሉን። ሀገራችንን ተከላክለን የትኛውም የዓለም ክፍል በኮሎኒ ሲያዝ ኢትዮጵያውያን አንድ ሆኖ ሀገራቸውን ከኮሎኒ መከላከል ችሎ አንድነታቸውን ጠብቆ የኖሩ እንደ አፍሪካ ብቸኛ ሕዝብ ማለት የምንችልበት፣ እንዳውም እንደ ዓለምም ማለት ይቻላል። ይሄ ኢትዮጵያዊነታችን አንድነታችን ያመጣው ነገር ነው።
አድዋ አንድ ስለሆነ ነው ያሸነፍነው። አንድነታችንን፣ ህብረ ብሔራዊነታችንን ሁሉም ዜጋ ወንድ ሴትና ማንም ሳይባል ተሳትፎ እንዳሸነፍነው ሁሉ አሁንም ቢሆን grand narration ኣችንን አንድነት የሚሰብኩ፣ ስለ አንድነት የሚያወሩ፣ ስለ ልዩነት ሳይሆን ስለ የጋራ የሆኑ ነገሮች ላይ ትኩረት የሚያደርጉ፣ የግል ፍላጎት ሳይሆን ስለ ሀገር እድገት ኢትዮጵያ ወደ ተሻለ ነገር ሊያደርሱ የሚችሉ ነገሮች ላይ ትኩረት ማድረግ። ለምሳሌ የህዳሴ ግድብ አንደኛ ሁሉንም ኢትዮጵያዊ የጋራ የሚያደርግ ነው። እንደ አድዋ ሁሉ እነሱን ማጠናከር ያስፈልጋል ማለት ነው።
የድሉን እሴቶች ወርሶ ህብረትና አንድነትን በማጎልበት ህብረ ብሔራዊት የበለጸገች ኢትዮጵያን ለትውልድ የማሻገር የድል ቅብብሎሽ ከዚህ ትውልድ የሚጠበቅ የቤት ስራ ነው።